ጤና ይስጥልን። ኦቢኤን የሰዓቱን ዜና ይዘን ቀረብን። ሰለሞን ኃይሉ ነኝ። ወደ ቀዳሚው ዜና ስናልፍ ጠቅላይ ሚኒስትር ዶክተር አብይ አህመድ የኤርትራውን ፕሬዝዳንት ኢሳያስ አፈወርቂ ጋር በጽህፈት ቤታቸው ተወያይተዋል። ሁለቱ መሪዎች ኢትዮጵያና ኤርትራ የሁለትዮሽ ግንኙነታቸውን ማጠናከር በሚችሉበት ጉዳይ ላይ መክረዋል። ሳምሶን አንተነህ።
ሁለቱ መሪዎች ኢትዮጵያና ኤርትራ የሁለትዮሽ ግንኙነታቸውን ማጠናከር በሚችሉበት ጉዳይ ላይ መክረዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ለይፋዊ የስራ ጉብኝት ትላንት ማለዳ ነው ፊንፊኔ የገቡት። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን በመጡ ጥቂት ጊዜያት ውስጥ ኢትዮጵያና ኤርትራ ከ20 ዓመታት በላይ የዘለቀውን የሻከረ ግንኙነታቸውን መቅረፋቸው ይታወሳል። ጠቅላይ ሚኒስትሩ በሐምሌ ወር 2010 ዓ.ም ወደ አስመራ ተጉዘው በሁለቱ ሀገሮች መካከል ተቋርጦ የነበረውን ግንኙነት የሚያሻሽሉ ስምምነቶችን መፈራረማቸው ይታወሳል። በወቅቱ ኤርትራውያን በነቂስ ወጥተው ለጠቅላይ ሚኒስትር ዶክተር አብይ አህመድ ደማቅ አቀባበል አድርገውላቸዋል። ከጥቂት ቀናት በኋላም የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ወደ ፊንፊኔ በመምጣት ከኢትዮጵያ ከፍተኛ የመንግስት ኃላፊዎች ጋር ተገናኝተው መክረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወንድማማች የሆኑትን ኤርትራና ኢትዮጵያ ሕዝቦች በማገናኘትና ሀገራቱ አቋርጠውት የነበረውን ዲፕሎማሲያዊ ግንኙነት በማስጀመር ረገድ ላደረጉት ጥረት የ2019 የሰላም ኖቤል ሎሬትነትን አግኝተዋል። ጠቅላይ ሚኒስትሩ በወቅቱ ሽልማቱን ሰላም ወዳዱን የኢትዮጵያና ኤርትራ ሕዝብን ወክለው እንደሚቀበሉት ገልጸው በተለይ ፕሬዚዳንት ኢሳያስ አፈወርቂ ለሁለቱ ሀገሮች ሰላማዊ ግንኙነት ላበረከቱት አስተዋጽኦ ምስጋና ማቅረባቸው ይታወሳል።
I accept this award on behalf of Ethiopians and Eritreans.
ይህንን ሽልማት የምቀበለው ለሰላም ትልቅ ዋጋ የከፈሉ ኢትዮጵያና ኤርትራውያንን ወክዬ ነው። በተመሳሳይ ሽልማቱን የምቀበለው ወዳጅና የሰላም ጓድ የሆኑትን ፕሬዝዳንት ኢሳያስን ወክዬ ነው። የእርሳቸው መልካም ፍቃድ፣ እምነትና ቁርጠኝነት በሀገራቱ መካከል 2 አስርት ዓመታት የተሻገረውን ጥላቻ እንዲያበቃ ሚናው የጎላ ነው።
በተጨማሪ በሁለቱ ሀገሮች የእርስ በርስ ጦርነት ከ100,000 በላይ ዜጎች ሕይወት መቅጠፉን፣ በሺዎች የሚቆጠሩትን ደግሞ ለአካል ጉዳት መዳረጉን በንግግራቸው አስታውሰዋል። የተለያዩ ዓለም አቀፍ ሚዲያ ተቋማት ሽልማቱን አስመልክተው በሰሩት ዘገባ ሽልማቱ ለረዥም ዓመታት በግጭት ቀጠና ውስጥ ሲታመስ የቆየ የአፍሪካ ቀንድ አካባቢ ወደ ሰላም ለመመለሱ ትልቅ ማሳያ መሆኑን መግለጻቸው ይታወሳል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በመሆን በእንጦጦ አካባቢ የሚገኘውን የሸገር ማስዋብ ፕሮጀክትን ጎብኝተዋል። ከዚህም በተጨማሪ በዚሁ በእንጦጦ አካባቢ የፕሮጀክቱ አካል የሆነውን እየተካሄደ ያሉ የመንገድና ሌሎች የመሰረተ ልማት ፕሮጀክቶችን ከልዑካን ቡድናቸው ጋር በመሆን ጎብኝተዋል።
የኢትዮጵያ መገናኛ ብዙኃን በቀጥታም ይሁን በተዘዋዋሪ በግለሰቦችና በቡድኖች የሚደርስባቸው ጣልቃ ገብነት የሙያ ነጻነታቸውን እንዳሳጣቸው ተገለጸ። ይህ የተባለው የሚዲያ ሚና አስተሳሰቦችን ለማቀራረብ በሚል ርዕስ በጠቅላይ ሚኒስትር ጽሕፈት ቤት በየወሩ የሚካሄደው የአዲስ ወግ የውይይት መድረክ ሲካሄድ ነው። ጽጌ ደረሰ።
የሚዲያው ሚና ሀሳቦችን ለማቀራረብ በሚል መሪ ቃል አዲስ ወግ የውይይት መድረክ በፊንፊኔ ተካሂዷል። የዲሞክራሲ ባህልን ለማሳደግ ውይይት አስፈላጊ መሆኑን የጠቆሙት በጠቅላይ ሚኒስትር ጽሕፈት ቤት የፕሬስ ሰክረታሪያት ኃላፊ አቶ ንጉሱ ጥላሁን ያሉብንን ችግሮች በመወያየት መፍታት ካልቻልን አንድነታችን ይሸረሸራል፣ ያሉንን የሀሳብ ልዩነት በውይይት ማቀራረብ ያስፈልጋል። ለዚህ ደግሞ የመገናኛ ብዙኃን ኃላፊነት ከፍተኛ ነው ብለዋል።
ሚዲያው እነዚህ በተራራቀ ጫፍ ላይ ያሉ ሀሳቦች እንዲፋጩ ማድረግ ይጠበቅበታል። ሀሳቦች ሲፋጩ እጆች፣ አካላት አይጋጩም። ሀሳቦችን ባለማፋጨታችን፣ ሀሳቦችን ባለማስታረቃችን፣ ለማስታረቅ ባለመስራታችን ድንጋይ እንወራወራለን፣ ወንድም ወንድሙን ይገድላል፣ እንጣላለን፣ እንጋጫለን። ቂምና ቁርሾ ለዘላለሙ ጸንተው እንሰራለን። እነዚህን ለመግራት ለማስተካከል የሀሳብ ፍጭት፣ ምክክር፣ ውይይት በእጅጉ አስፈላጊ ነው።
የሀገሪቱ መገናኛ ብዙኃን ሽፋን ይዘትና የጋዜጠኛው ብቃት ምን ይመስላል በሚል ርዕስ በቀረበው ጥናታዊ ጽሑፍ በፖለቲካው ዘርፍ የሚቀርቡ ጉዳዮች ሚዛናዊ አለመሆናቸው፣ በተለይ የግሉ መገናኛ ብዙኃን ፖለቲካዊ ጉዳዮች ላይና ግጭቶች ላይ ትኩረት በማድረግ የሚሰሩ መሆናቸውም ተገልጿል። ለዚህም የሀገሪቱ የመገናኛ ብዙኃን አሰራር በሕግ ሊታይ እንደሚገባ ነው የተጠቀሰው። ባለፉት 18 ወራት መገናኛ ብዙኃን ሀሳብን በነጻነት በመግለጽ በሚል ርዕስ በቀረበው ጽሑፍም ሀሳብን በነጻነት የመግለጽ ባህል ማደጉም ተገልጿል። የመድረኩ ተሳታፊዎችም በቀረቡ ጽሑፎች ላይ ግለ ሀሳብና ጥያቄዎችም አንስተዋል።
ባለው የፖለቲካ ሁኔታ ላይ በተለይ Check and balance በሚዲያው ላይ እየተደረገ የማይመጣ ከሆነ አሁን ህዝብ እየተበላላ የሚመጣበት ጉዳይ በሚዲያው ላይ ትልቅ የሆነ እርማት ካልተደረገበት በስተቀረ አሁንም ወደ መጥፎ ጉዳይ ላይ ልንደርስ ስለምንችል ይሄ ነገር እንዲታረም በእኛ በኩል እንጠይቃለን።
Activism እና journalism መለየት አለባቸው። አለመለየታቸው ችግር ፈጥሯል ነው።
ጥሩ ለመዘገብ በጣም የለፉና ጥሩም የዘገቡ ሚዲያዎችም አሉ። በዛው ልክ ደግሞ ህዝብን ከህዝብ የሚያጋጭ ሀሳብን ሲዘግቡና ሀገርን ሲያስተረማምሱ የነበሩ ሚዲያዎች አሉ። እነኛ ጥሩ የዘገቡ ሚዲያዎች እንዴት ነው እንደዚህ በ percent አንድ ላይ ተጨፍልቆ ከአጥፊው ሚዲያ ጋር ወይ ደግሞ መጥፎ ሰርቷል ከሚባለው ሚዲያ ጋር አንድ ላይ እንደዚህ በ percent ሊያስቀምጥ የተቻለ እንዴት ነው?
ለተነሱ ጥያቄዎችም ከመድረኩ ምላሽ ተሰጥቷል።
ጋዜጠኞች የሙያ ስነ ምግባራቸው ይልቅ ካለው የፖለቲካ ነባራዊ ሁኔታ ጋር ተያይዘው መሄዳቸው ነው እና ቆም ብለው ስለ ሙያው ስለ ምግባር አለመታገላቸው ነው ማለት ነው። ያሉበት አወቃቀር፣ የሚዲያዎች ፍላጎትና ወደ ምን አቅጣጫ ነው የምንሄድ የሚለውን የሚወስኑት ራሳቸው ሚዲያዎች በመሆናቸው በተለይ የጋዜጠኞች ማህበራት እና የመገናኛ ብዙሃን ምክር ቤት ጠንከር ብሎ ስራውን አለመጀመሩና ጋዜጠኞችን በጥሩ ስነ ምግባር እንዲገዙ ባለማድረጉ ምክንያት ወደዛ የመሄድ tendency አሳይቷል ማለት ነው።
በዚህ ርዕሰ ጉዳይ ላይ እንዲህ ያለ መድረክ ለመጀመሪያ ጊዜ የተዘጋጀ ሲሆን ሀሳቦችን ለማቀራረብና ጠንካራ የዲሞክራሲ ባህልን ለመገንባት ከፍተኛ አስተዋጽኦ እንደሚኖረውም ነው የተገለጸው።
የኢትዮጵያ ብሔራዊ ምርጫ ቦርድ የእውቅና ጥያቄና የፓርቲ መለያ አርማ የማጽደቅ ጥያቄ ያቀረቡ ፓርቲዎችን ጉዳይ አይቶ ውሳኔዎችን አሳልፏል። የኢህአዴግ አባል የነበሩ ሶስት ፓርቲዎችና ሌሎች አምስት ፓርቲዎች በጋራ ራሳቸውን በማክሰም ውህድ ብልጽግና ፓርቲን መመስረታቸውን በማሳወቅ የእውቅና ምስክር ወረቀት እንዲሰጣቸው ለቦርዱ ጥያቄ ማቅረባቸው ይታወሳል። ቦርዱ የእውቅና ጥያቄ ከቀረበለት በኋላ በተጨማሪ ማሟላት ያለባቸውን ሰነዶች እንዲያሟሉ በታህሳስ 1 ቀን 2012 ዓ.ም ጥያቄ አቅርቧል። በቀረበው ጥያቄ መሰረት ታህሳስ 6 ቀን 2012 ዓ.ም ምላሾችና ማብራሪያዎች ተሟልተው መቅረባቸውን በማረጋገጡ ብልጽግና ፓርቲን ውህድ ፓርቲ ሆኖ ስለመመስረቱ ህጋዊ የምስክር ወረቀት እንዲሰጠው ወስኗል። ቦርዱ የፓርቲውን ጥያቄ በፖለቲካ ፓርቲዎችና ምርጫ አዋጅ 1162/2011 መሰረት መርምሮ ውሳኔ መስጠቱንም ነው የገለጸው። ብልጽግና ፓርቲ በቅርቡ የኦሮሞ ዴሞክራቲክ ፓርቲ ኦዴፓ፣ የደቡብ ኢትዮጵያ ህዝባዊ ዴሞክራሲያዊ ንቅናቄ ደኢህዴን፣ የሐረሪ ብሔራዊ ሊግ ሀብሊ፣ የአማራ ዴሞክራቲክ ፓርቲ አዴፓ፣ የኢትዮጵያ ሶማሌ ህዝቦች ዲሞክራሲያዊ ፓርቲ ኢሶዴፓ፣ የአፋር ብሔራዊ ዴሞክራሲያዊ ፓርቲ አብዴፓ፣ የጋምቤላ ህዝቦች አንድነት ፓርቲ ጋህዴን፣ የቤኒሻንጉል ጉሙዝ ህዝቦች ዲሞክራሲያዊ ፓርቲ ቤጉዴፓ በውህደቱ የተመሰረቱት ነው። ውህዱ ፓርቲ በአዋጅ 1162/2011 አንቀጽ 92/2 መሰረት በተመዘገበ በ6 ወር ጊዜ ውስጥ ውህደቱ ያስገኘውን ሀብትና ንብረትና ዕዳ የሚያሳይ የሂሳብ ሪፖርት ለቦርዱ እንዲያቀርብ በውሳኔ ውስጥ መካተቱን የቦርዱ የኮሚኒኬሽን አማካሪ ወይዘሪት ሶሊያና ሽመልስ ለኢዜአ አረጋግጠዋል። የህዝብ ተወካዮች ምክር ቤት የፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ በሰዎች የመነገድና ሰዎችን በህገወጥ መንገድ ድንበር የማሻገር ወንጀልን ለመከላከልና ለመቆጣጠር በወጣው አዋጅ ላይ የባለድርሻ አካላት ውይይት አካሂዷል። አዋጁ የሞት ቅጣት ውሳኔን እንዲያነሳና ለግንዛቤ ማስጨበጫ ስራዎች ትኩረት እንዲሰጥም ተጠይቋል። ጅብሪል በቀለ።
በሕዝብ ተወካዮች ምክር ቤት የፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴና የሴቶች ወጣቶችና ማህበራዊ ጉዳዮች ቋሚ ኮሚቴ በሰዎች መነገድና ሰዎችን በህገወጥ መንገድ ድንበር ማሻገር ወንጀልን ለመከላከልና ለመቆጣጠር በወጣው አዋጅ ላይ ከተለያዩ ባለድርሻ አካላት ጋር መክረዋል። በሰዎች የመነገድና ሰዎችን በህገወጥ መንገድ ድንበር ማሻገር ወንጀልን ለመከላከልና ለመቆጣጠር የወጣው አዋጅ ከዚህ በፊት የወጣውን አዋጅ ቁጥር 909/2007 ሙሉ ለሙሉ የሚተካ መሆኑም ተመልክቷል። በአዲሱ አዋጅ ላይ ማብራሪያ የሰጡት በጠቅላይ አቃቤ ሕግ የህግ ጥናት ማርቀቅና ማጽረስ ዳይሬክተር በላይሁን ይርጋ እንደተናገሩት አዋጅ ቁጥር 909/2007ን ሙሉ ለሙሉ ለመተካት ያስፈለገው በሶስት ዋና ዋና ምክንያቶች ነው።
አንደኛ፣ የወንጀሉ ከጊዜ ወደ ጊዜ እያደገና ባህሪውን እየቀያየረ ሌሎች የወንጀል አይነቶችንም እዚህ ውስጥ እያካተተ የመጣ በመሆኑ፣ ሁለተኛ አዋጅ ቁጥር 909 መሰረታዊ የሚባሉ ክፍተቶች የነበሩበት ስለሆነ ይህንን comprehensive በሆነ መልኩ አሻሽሎ የተሻለ ሕግ ማውጣት አስፈላጊ ስለሆነ ነው ወደዚህ ህግ ማሻሻል የተገባው።
አዋጁን በማርቀቅ ሂደትም በርካታ የዘርፉን የህግ ምሁራንን ከማማከር ጀምሮ በውጭ የሚገኙ ዓለም አቀፍ ምሁራንን የማሳተፍና ረቂቅ ህጉን የማዳበር ስራዎች መሰራታቸውንም አስረድቷል። ከረቂቅ ህጉ መጀመር በፊትም በጠቅላይ ሚኒስትር ጽሕፈት ቤት በኩል በጉዳዩ ላይ ጥልቅ የምርምርና ጥናት ስራዎች መሰራታቸውንም አቶ በላይሁን ገልጿል። በጠቅላይ አቃቤ ህግ የህግ ጥናት ማርቀቅና ማጽረስ ዳይሬክቶሬት ባለሙያ አቶ አዲሱ ጌትነትም ነባሩን አዋጅ ሙሉ ለሙሉ ለመተካት የተረቀቀው አዲሱ አዋጅ ከነባሩ የሚለይበትን ዝርዝር ነጥቦች ለባለድርሻ አካላት አስረድቷል። 47 አንቀጾችና 7 ዋና ዋና ክፍሎች ያሉት አዲሱ ረቂቅ በሰዎች የመነገድና ሰዎችን በህገወጥ መንገድ ድንበር ማሻገር አዋጅ በወንጀለኞች ላይ እስከ ሞት የሚያስቀጡ ድንጋጌዎችን የያዘ አዋጅ እንደሆነ በውይይቱ ላይ ተጠቅሷል። በረቂቅ ህጉ ላይ ውይይት ያደረጉት ባለድርሻ አካላትም ዜጎችን ከህገወጥ ዝውውርና ጉልበት ብዝበዛ ለመታደግ ረቂቅ ህጉ መዘጋጀቱን አድንቀው ነገር ግን በአጥፊዎች ላይ የሞት ቅጣት እንዲጣል መወሰኑን የሚጠቅሱት መሻሻል እንዳለባቸው አመልክቷል።
በዚህ አዋጅ ላይም በግልጽ ተጠያቂነትና ኃላፊነት ባለበት አግባብ ለሚኒስቴር መስሪያ ቤቱ እንዲሰጠው የሚሉትን ነገሮች በዚሁ አዋጅ አንቀጽ 40 ላይ ቀደም ሲልም እስከ አምስተኛው ረቂቅ ድረስም ለዚህ ሚኒስቴር መስሪያ ቤት ተሰጥቶት የነበረውን ስራ በዚህ በመጨረሻው ረቂቅም በተገቢ መልኩ እንዲመለከት እያልኩኝ፣ ይህም ሀሳብ የሰራተኛና ማህበራዊ ጉዳይ ሚኒስቴር ጉዳዩ ከሚመለከታቸው መንግስታዊና መንግስታዊ ካልሆኑ አካላት ጋር በመተባበር የተለያዩ ስልቶችን በመጠቀም ለህብረተሰቡ በሰዎች ለመነገድና ሰዎችን በህገወጥ መንገድ ድንበር ማሻገር ወንጀል አስከፊነት ግንዛቤ የማስጨበጥ ስራ ይሰራል ተብሎ በግልጽ እንዲቀመጥ የሚሉትን ነገሮችን ሀሳብ ለማንሳት ነው።
የሞት ቅጣት እንግዲህ cruel፣ ሰብአዊ ክብርን የሚያዋርድ፣ inhuman and degrading ነው። ይገባኛል፣ ብዙ justification ሊቀርብበት ይችላል። የመካተቱ ሁኔታ ግን እንደ አንድ ሰብአዊ መብት ተሟጋች ተቋም በተቻለ መጠን በሚወጡ በቀጣይ አሁንም በቀጣይም በሚወጡ ሕጎች ውስጥ የሞት ቅጣትን ማስቀረት የምንችልበት መንገድ ቢኖር ጥሩ ነው።
ተሳታፊዎቹ አክለውም በአዋጁ ላይ ከቃላት አጠቃቀም ጀምሮ ቢስተካከሉና ቢጨመሩ ያላቸውን ነጥቦች በዝርዝር አንስተው አስተያየት ሰጥተዋል። ከባለድርሻ አካላት ለተነሱ ጥያቄዎችና አስተያየቶች በጠቅላይ አቃቤ ሕግ የጸረ ሕገወጥ የሰዎች ዝውውር ግብረ ኃይል ጽሕፈት ቤት ኃላፊ ወይዘሮ ፈቲያ ሰይድ ማብራሪያና ምላሽ ሰጥተዋል።
ከሞት ጋር ፍርድ ጋር ተያይዞ የተቀመጠው ነገር እርግጥ ነው share አድርጋለሁ የተነሱትን ነገሮች፣ ግን አሁን እዚህ አዋጅ ላይ ብቻ ሞት ፍርድ ብናወጣ እንደ ሀገር ያለውን የሞት ፍርድ እናስቀረዋለን ወይ አናስቀረውም? ስለዚህ በዚህ አዋጅ ተመጣጣኝ የሆኑ አሁን እዚህ ላይ ለምሳሌ 7 ዓመት የሚያስቀጣ ሞት ፍርድ የሚያስቀጣ ወንጀል የሰራ ሰውና ተመሳሳይ ወንጀሎችን ማለት ለሞት ፍርድ የሚያደርስ ወንጀል በወንጀል ሕጉ የፈጸመ ወንጀለኛ እኩል treat አይደረገውም ማለት ነው። ስለዚህ ሕጎቻችን እኩል ተመጣጣኝ ቅጣት አያገኙም ማለት ነው። የሆነ ሰው ህገወጥ የሰዎች ዝውውር ጋር የተያያዘ ወንጀል ስለፈጸመና ሞት ላይፈረድበት በወንጀል ሕጉ ግን ሞትን የሚያስፈርዱ ሞት የሚያስቀጡ ቅጣቶች የፈጸመ ሰው which is በጣም ተመጣጣኝ ወንጀል ከዚህኛው ጋር ግን ያኛው ወንጀል የሞት ፍርድን ወንጀል ሕጋችን ስላላስቀረ ግን ልናስቀጣው። ስለዚህ የሆነን ነገር ስናስቀር ህጎቻችንን harmonize ማድረግ አለብን። ስለዚህ እንደ ሀገር ከዚህ በኋላ የሚወጡ ህጎች የወንጀል ህግ ማስቀረት አለባቸው። እኔም share አደርጋለሁ እንደ አንድ ህግ ባለሙያ፣ ግን በዚህ በማስቀረት ብቻ አገር ላይ ያለውን የሞት ህግ አናስቀረው።
ኦቢኤን ለአሁኑ የያዝናቸው ዜናዎቻችን እስካሁኖቹ ነበሩ። ስርጭታቸው ወደ እናንተ መድረሱን ይቀጥላል። አብረን ነው።